السلام عليكم ورحمة الله وبركاته. الحمد لله، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد. ኡሙ ረያን የምትጠይቀው ጥያቄና እንደ ሐሳብ አለ። ጥሩ ነው፣ ጥሩ ነገር ነው። ምን ትላለች? አዳምጡ። ኡሙ ረያን ጥያቄ ወይም ደግሞ እንደ ሐሳብ ነው የምታቀርበው። አዳምጡ يا جماعة الخير። አንዳንድ እህቶች በስደት ሲኖሩ ጠንካራ በሂጃባቸው ሆኖ ይገኛሉ። ነገር ግን አለች አገር ሲገቡ ኒቃብ ይጥላሉ። ሰለፊያ ተብሎም እንዲጠሩም አይፈልጉም። እኛን አንቺ አክራሪ እያሉ ደግሞ ወዘተ ይሳደባሉ ይላሉ። ስደት ሲኖሩ ብቻ ነው እንዴ ሰለፊያ የሚባለው? አገር የሉም እንዴ ሙስሊም? አልሙሂም እህቴ እንደ ጥያቄም እንደ ምክርም ነው እያደረገች ያለችው። ነዓም እህታችን እንደምትለው ኡሙ ረያን ትክክል ነው። ወይ ብዙ እየተመለከትን ነው። ስደት ዓለም ላይ ያሉ ዲናቸው ላይ ጠንካራ ሂጃባቸው የሚለብሱ ኒቃባቸው የሚለብሱ ነገር ግን አገር ሲገቡ ልክ ኤርፖርት እንደደረሱ ሂጃባቸውን ኒቃባቸውን አውልቆ በቦምቤና በቦምብ የሚሄዱ እህቶች አሉ። በዛ ቦምብ እንደ ቦምብ የሚፈነዱ ማለት ነው። እነዚህ እህቶችን መጀመሪያ ማስታወስ አለብን። ምንን? አላህን سبحانه وتعالى እንዲፈሩ። አላህ ደግሞ የሚፈራው አምልኮት የሚገባው አረብ ሀገር ላይ ያለሽ ብቻ አይደለም፣ የትም ቦታ ብትሆኚ ነው። كما قال النبي عليه الصلاة والسلام اتق الله حيثما كنت፣ አላህን سبحانه وتعالى ፍራ የትም ቦታ ብትሆን። إذن እህቴ አንቺም አላህን መፍራት አለብሽ የትም ቦታ ብትሆኚ፣ አረብ ሀገር ይሁን ፈረንጅ ሀገር ይኑር አበሻም ይኑር የትም ቦታ ብትሆኚ አላህን ፍሪ። ሁለተኛ ነገር ደግሞ አላህ በአንቺ ላይ የዋለውን ጸጋ እንዳትረሺ። ይሄን ሀብት የሰጠሽ ማን ነው? አላህ ነው። ሰበብ አድርጎ መጣሽ እዚህ። ከፈለገ እኮ አንቺ የሰበሰብሽውን ብር እኮ በአንዴ ማጥፋት ይችላል አላህ سبحانه وتعالى። ለምሳሌ እኔ አንድ ጥያቄ ልጠይቅሽ እህቴ፣ አዳምጪኝ በደንብ። እዚህ የሰው ሀገር ላይ ያለሽ ለምሳሌ አንድ ሰው ለአንቺ ጥሩ ነገር ቢውል ولله المثل الأعلى፣ የአንቺ ጓደኛ ለምሳሌ በቸገርሽበት ጊዜ አንቺ ብትረዳ ከዛ በኋላ ከተወሰነ ጊዜ በኋላ አንቺን የረዳችውን እህትን መርዳት ነው ያለብሽ ወይንስ መጥፎ ነገር በሷ ላይ መስራት ያለብሽ? ላሸከ ምንም ጥርጣሬ የለው። አንቺ ስለረዳች አንቺ የምታደርጊላት ለእሷም ጥሩ ነገር ነው። ወከዛሊከ ወሊላሂ መሰሉ አዕላ አላህ ስብሓነሁ ወተዓላ አንቺ ስራ ዓለም ላይ ያለሽ ስደት ላይ ያለሽ ብዙ ነገር ውሎልሻል፣ ጤና ሰጥቶሻል። ጤና ስለሰጠሽ እኮ ነው ስራ የሰራሽው። ኃይል ሰጥቶሻል። ኃይል ስለሰጠሽ እኮ ነው ስራ የሰራሽው። ሀብት ሰጥቶሻል። ከፈለገ እኮ በአንድ ያነሰዋል። ያ ኡኽቲ ሀብት እኮ አይደለም የሰዎች መመዘኛ። ነገ እኮ ሀብት ሊጠፋ ይችላል። ወይ ደግሞ ዛሬ ኢትዮጵያ ስትገቢ ውበት አለኝ ብለሽ ውበትሽን፣ ፊትሽን፣ ገላሽን የምታሳየው ወላሂ ወቢላሂ ያንቺ ገላ ላይ የሆነ ትልቅ ቁስል ቢኖር ትሸፍኙ ነበረ። ታዲያ አላህ የሰጠሽን ውበትን ለምን አውጥተሽ ታሳያለሽ ሌላ አካል? ሌላ ጥያቄ ለምን ጠይቅሽ እህቴ፣ አንድ ሳትደብቂ የምትነግሪኝ፣ ሳትደብቂኝ እርግጠኛ ሆነሽ ንገሪኝ። አረብ ሀገር ላይ እየሰራሽ በነበረሽ ኢማን፣ ጠንካራ ኢማን፣ ሂጃብሽን ለብሰሽ አላህን ፈርተሽ ሱናሽን አውቀሽ ሰለፊያን አውቀሽ እየኖርሽ የነበረብሽበት ሰዓት ደስታ አልነበረሽም? መረጋጋት አልነበረሽም? የቀልብ መረጋጋት ራሓ አልነበረሽም? لا شك ወላሂ ነበረሽ። ለምን? ኢማን በተውሂድ ላይ መኖር በሱና ላይ መኖር ይህ መረጋጋት ደስታ ነው፣ ፍቅር ነው። ነገር ግን አሁን ያለሽበት ነገር ጠይቂ። ቦምቤ ስትለብሺ፣ ሱሪ ስትለብሺ፣ ጠባብ ጉርድ፣ አጭር ጉርድ ስትለብሺ፣ ደረትሽን፣ ከንፈርሽን፣ ፊትሽን፣ ፀጉርሽን ስታሳይ ደስተኛ ነሽ? ወላሂ እርግጠኛ ሆኜ የምናገር ደስተኛ አትሆኝ አበደን። እንደ ደስተኛ ትሆኛለሽ ወንጀል እየሰራሽ። ውጪ ወጥቶ ወንጀል የሚሰሩ በሚዲያ ላይ ወጥቶ ራሳቸው የሚያሳዩ ሴቶች ደስተኛ ይመስላችኋል? ሲስቁ ወላሂ አይደለም። የታለ ደስታ እኮ ትክክለኛ ደስታ የውጪ በመሳቅ አይደለም።
የውስጥ ደስታ ነው፣ የቀልብ ደስታ ነው፣ የኢማን ደስታ ነው፣ የቀልብ መረጋጋት ነው። ያን ደግሞ የምታገኘው በአላህ ጣዓ ላይ ስትሆኚ ብቻ ነው። እወቂ፣ ደስታ የሚገኘው በአላህ እጅ ነው። ከአላህ ብቻ መጠየቅ የምትችይው። ከዚያ አኳያ يا أختي አላህን ፍሪ። በየትኛው ላይ እንደምትሞቺ ታውቂያለሽን? ፀጉርሽን ተገላብጠሽ ሂጃብሽን አውልቀሽ ብትሞቺ አላህ ፊት ለፊት ስትቆሚ ምን ልትይ ነው? ኻቲማሽ በዚህ ነገር ቢያልቅ ምን ልትይ ነው? አላህ سبحانه وتعالى ፊት ለፊት ስትቆሚ። ዛሬ ወንዶች ሊያታሉሽ ይችላሉ፣ ሊያሞግሱሽ ይችላሉ፣ ሊለክፉሽ ይችላሉ። የለከፈሽ ወንድ ሁሉ ላንቺ አይሆንልሽም። ዛሬ የሚለክፍሽ ወንድ፣ ዛሬ ውበትሽ የሚያደንቅልሽ ወንድ ወላሂ ወቢላሂ ወተላሂ ነገ ለትዳር ቢባል አይፈልግሽም። ለምን ተገላልጽ የሆነችዋ ሴት ለእኔ ምን ታደርግልኛለች ይላል። የተሸፋፈነችውን ሴት ነው የሚፈልገው እሱም። يا أختي አላህን ፍሪ። ብዙ እህቶች አሉ፣ እኔ ራሱ ማውቃቸው ጠንካራ የነበሩት ዳዕዋ የሚያግዙት ምን እንደነካቸው አላውቅም። ልክ ኢትዮጵያ ሲገቡ 360 ዲግሪ ዞሩና ድሮ ከነበሩበት ነገር ተለውጦ ፀጉራቸውን ተገላልጣ ጠባብ ጉርድ ለብሳ ግማሿ ደግሞ ሱሪ ለብሳ ትሄዳለች። ይህን ሀብት እኮ አላህ የሰጠሽ ሀብት እኮ አላህ ከፈለገ በአንድ ቀን ሊያጠፋው ይችላል። كن فيكون፣ አለቀ ጨዋታው። ከዚያ አኳያ أختي አንቺንም ራሴንም እመክረው ዲን ላይ ጽኚ። አላህ የምትገዢው አረብ ሀገር ላይ ስያለሽ ብቻ አይደለም። በአንዳንድ ደግሞ ተቃራኒ አሉ። አገራቸው ላይ አካባቢያቸው ላይ ጠንካራ ይሆናሉ። ሌላ አካባቢ ሲሄዱ ደግሞ ሰዎች አያዩኝም ብሎ ሌላ ባህሪ ያመጣሉ። አላህ سبحانه وتعالى የትም ቦታ ብንሄድ ያየናል፣ ይሰማናል፣ ይመለከተናል። ምንም ከሱ የሚደበቅ ነገር የለም። በጤናሽ ላይ በሀብትሽ ላይ በረከት የምትፈልጊ እኮ ዲን ላይ ጽኚ። ተገላልጠሽ ደግሞ መሄድ ትልቅ ወንጀል ነው። ገና ቅጣት ይጠብቅሻል። የአላህ መልእክተኛ عليه الصلاة والسلام ተናግሯል። የሆኑ ሰዎች ይመጣሉ አሉ፣ እኔ ያላየኋቸው ወደፊት የሚመጡ፣ ከነዛ ውስጥ نساء كاسيات عاريات مميلات፣ ራቁቷን የሆነችዋ ሴት ናት። ዘንበል እያለች የምትሄድ፣ ዳሌዋን ዘንበል ዘንበል እያደረገች፣ ፀጉሯን ደግሞ እንደ ግመል ሻኛ ከፍ የምታደርገው። ምን አለችኛዋ ሴት? ጀነትን አትገባም፣ እንኳን ጀነት መግባት የጀነትን ሽታም አታገኝም አሉ። ከዚያ አኳያ أختي አላህን ፍሪ። ዳዕዋ ሰለፍያ ደግሞ ዲን ነው፣ الدين الإسلام الصحيح ነው። የሱና መንገድ ደግሞ ኢትዮጵያ ላይ ብትሆኝ የትም ብትሆኝ ሱና ላይ መጽናት አለብሽ። يا جماعة እናንተም አሁን ሌላ ሀገር ያላችሁት ሁሌ አላህን ለምኑ። አላህ ዲን ላይ እንዲያጸናችሁ፣ ተውሂድ ላይ እንዲያጸናችሁ፣ ሱና ላይ እንዲያጸናችሁ፣ ሂጃብሽ ላይ አላህ እንዲያጸና አላህን ለምኙ ሁሌ። يا مقلب القلوب ثبت قلبي على دينك በሉ። ወላሂ يا مصرف القلوب صرف قلوبنا على طاعتك በሉ። አላህን ለምኑ ሁሌ። አላህ እንደነዚህ እህቶች እናንተ እንዳይፈትን፣ አላህ እንደነዚህ ወንድሞች አላህ እኛ እንዳይፈትን ሁሌ አላህ መለመን አለብን። ያ አላህ ዲንክ ላይ አጽናኝ እስክሞት ድረስ። ብዙ ቂሳ መጥቀስ ይቻላል። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች እኮ ሴቶች እንኳን ሁን ብሎ መገላለጥ አይደለም፣ ድንገት ተገላልጦ ራሱ የሆነ ነገር ከታየባቸው ይጮሁ ነበረ፣ ያለቅሱ ነበር፣ ያስጨንቃቸው ነበረ። እኛ ሁን ብለን ገላችን ለማንም የምናሳየው አይደለም። ሐያ ነበራቸው፣ ከአላህ ያፍሩ ነበረ። የሚገርመው ደግሞ አንቺን ስትገላለጪ ሁሉም ሰው መጥቶ አንቺ ላይ ጊዜ ማሳለፊያ ነው የሚያደርግሽ። ይሄ ወላሂ ፌስቡክ ላይ ስትለቂ ይጀምራል፣ ከፀጉርሽ ይጀምራል፣ አይኗ፣ አፍንጫ ይላል። ለቁም ነገር አይፈልግሽም አበደን። ለቁም ነገር የሚፈልግሽ ወንድ አንቺ ካለሽበት ዓለም ወጥተሽ ትክክለኛ ሐታ ዱርዬ ወንድ፣ ዱርዬ ወንድን ታውቃላችሁ? ሰላት ማይሰግደው ግን ሙስሊም ነው፣ ሰላት አይሰግድም። ያኒ ስለ ዲን ጉዳይ ስሙ ሙስሊም ነው። ይህ ሰውዬ ራሱ ማንም የሚጀነጅናት ከማንም ጋር የምትሄድ የትም ቦታ የምትውለውን ሴት አግባ ቢባል አያገባም። ምን አሳመነኝ? አሁን ያላመንኳት ሴት ነገ ትዳር ውስጥ ብትገባ እንዴት አምናታለሁ ነው የሚለው። የለም يا جماعة፣ አላህ ለሁላችንም አላህ ጽናቱን ይስጠን ዲን ላይ፣ እናንተንም አላህ ይጠብቅ፣ እኛንም አላህ ይጠብቅ። እነዚህ እህቶች ደግሞ አላህ ወደ ትክክለኛው መንገድ ይመልሳቸው፣ ቀልባቸውን በኢማን አላህ ይሙላቸው፣ ካሉበት ከወንጀል ደግሞ አላህ ያርቃቸው። ይሄ ደግሞ ሁሌ ጥንቃቄ የሚፈልግ ነገር ነው። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።